ውድ የቻናላችን ተከታታዮች፣ ቻናላችንን ስለምትከታተሉ እናመሰግናለን። ቻናላችንን like፣ share እንዲሁም subscribe እንድታደርጉ እንጋብዛለን። በመቀጠል የዕለቱን ዋና ዋና ዜናዎች እናቀርባለን። በወለጋ የሙስሊም ወለዮች ሟቾች ቁጥር 200 ደረሰ። በቄለም ወለጋ ዞን በመቻራ ወረዳ መንደር 20 ቀበሌ ውስጥ ትናንት ምሽት በወሎ ሙስሊሞች ላይ አሰቃቂ ጭፍጨፋ ተፈጽሟል። የሟቾች ቁጥር እስካሁን ከ200 በላይ ደርሷል። ከግድያው ያመለጡ ሰዎች ግድያውን የፈጸሙት የኦነግ ሸኔ ታጣቂዎች ናቸው ብለዋል። እኔን የሚገርመኝ ሙስሊም ወሎዮችን ብቻ target አድርጎ እንደዚህ አይነት የጭካኔ ስራ የሚሰራው ቡድን ምን አይነት የፖለቲካ ትርፍ ለማግኘት ነው ይህንን የሚያደርገው? ይህ ጉዳይ በጥንቃቄ መታየት ያለበት ጉዳይ ነው። ውስጡ ሴራ ያለበት ይመስላል። ገለልተኛ አካላት ይህንን ጉዳይ በደንብ አጥንተው ወንጀለኞችን ለፍርድ እንዲያቀርቡ ሁላችንም መረባረብ አለብን። ጠቅላይ ሚኒስትር ዶክተር አብይ አህመድ ማምሻውን በትዊተር ገጻቸው ግድያውን አውግዘዋል። መንግስት ሙስሊም ወሎዬዎች ባሉበት አካባቢ ሁሉ አስፈላጊውን የጸጥታ ኃይል በመመደብ ለምን ሊከላከልላቸው አልቻለም የሚለው ወሳኝ ጥያቄ ነው። የኦሮሚያ ክልላዊ መንግስት በወለጋ በተደጋጋሚ በሙስሊም ወሎዬዎች ላይ ግድያ ሲፈጸም በወረዳ፣ በዞን እንዲሁም በቀበሌ የሚገኙ የአስተዳደር አካላት ላይ ምን እርምጃ ወስዷል የሚለው ይሄ በደንብ መታየት ያለበት ጉዳይ ነው። አሁን በወለጋ ለሚገኙ ሙስሊም ወሎዬዎች መንግስት ዘላቂ የሆነ መፍትሄ መፈለግ ይኖርበታል። በሁለተኛ ደረጃ የምናቀርብላችሁ በመካ ያሉ ሁጃጆች ከአጭበርባሪዎች እንዲጠነቀቁ እና ስለማሳሰብ። በመካ ያሉ የኢትዮጵያውያን ሁጃጆች አስተባባሪ ተደርገው በአሮጌ የመጅሊስ አመራር የተመደቡ ግለሰቦች ሁጃጆችን በየክፍላቸው በመሄድ ለእርድ የሚሆን በግ ከቦታው ውድ ስለሚሆንባችሁ እኛ በቅናሽ እናቀርብላችኋለን በማለት ለአንድ በግ እስከ 300 ሪያል እንደሚቀበሉ ሁጃጆች ጥቆማ አድርሰውናል። እነዚህ ግለሰቦች ሁጃጆችን አወናብደው አለአግባብ የሁጃጆችን ገንዘብ እንዳይወስዱ የሚመለከተው አካል ክትትልና የእርምት እርምጃ መውሰድ ይኖርበታል። ኢትዮጵያውያን ሁጃጆች እንደዚህ አይነት ግለሰቦች ካጋጠሟችሁ ለሳውዲ የጸጥታ ኃይሎች አሳልፋችሁ በመስጠት ለሕግ እንድታቀርቧቸው እናሳስባለን። መሰል ድርጊት የፈጸሙ የሳውዲና የሌላ ሀገር ዜጎች በቁጥር 19 የሚሆኑ በቁጥጥር ስር ማዋላቸውን የሳውዲ የጸጥታ ኃይሎች መግለጻቸው አይዘነጋም። ማንኛውም ሁጃጅ ለእርድ የሚሆን እንስሳ ለመግዛት ከፈለገ ከግለሰቦች ሳይሆን ከሳዑዲ ሕጋዊ ፍቃድ ካላቸው ትልልቅ ተቋማት ቢሮዎች በመሄድ ለከፈሉት ገንዘብ ደረሰኝ በመቀበል ሀረም ዙሪያ ባሉ ድርጅቶች መጠቀም ይችላል። በመቀጠል የምናቀርብላችሁ በሰሞኑ በጣም አሳሳቢ የሆነው የነዳጅና የሲሚንቶ ጉዳይን የሚመለከት ይሆናል። መንግስት ከሐምሌ ወር ጀምሮ በነዳጅ ላይ የሚያደርገውን ድጎማ በማንሳት ለህዝብ ማመላለሻ ትራንስፖርት ብቻ ድጎማው እንደሚቀጥል መግለጹ ይታወቃል። ሆኖም የህዝብ ማመላለሻ ትራንስፖርት አገልግሎት ሰጪዎች የሚሰጣቸውን ነዳጅ በአግባቡ ለመጠቀማቸው መንግስት በምን አይነት መንገድ ለመከታተል እንዳሰበ ባናውቅም አንዳንድ ህገወጥ የሆኑ ሰዎች ነዳጁን መልሰው ላለመሸጣቸው እርግጠኛ መሆን አይቻልም። ስለሆነም መንግስት ጠንከር ያለ የቁጥጥር ስርዓት መዘርጋት ይኖርበታል። ሲሚንቶን በተመለከተ በሀገራችን በአሁኑ ሰዓት ያለው የሲሚንቶ ግብይት ሁኔታ በጣም የተበላሸና ገንቢዎችን ለከፍተኛ ችግር የዳረገ ነው። መንግስት በተለያየ ጊዜ ይህንን የሲሚንቶ ግብይት ችግር ጉዳይ ለመፍታት የተለያዩ ውሳኔዎችን የወሰነ ቢሆንም ምን መፍትሄ ሊሰጥ አልቻለም። የግብይት ሰንሰለቱ የተወሳሰበና ለሙስና የተጋለጠ በመሆኑ የመንግስት ውሳኔ ተጨባጭ ለውጥ ሊያመጣ አልቻለም። አሁን ደግሞ የግብይት ስርዓቱን በመለወጥ የሽያጭ ስራውን ከነጋዴ እጅ በማውጣት መንግስት በሚያስቀምጣቸው ሻጮች ብቻ ለመሸጥ ማቀዱና የመሸጫ ዋጋ መወሰኑ ጭራሹኑ በአሁኑ ሰዓት በኦሮሚያ ክልል ሲሚንቶ ኮንትሮባንድ መሆን ደረጃ ደርሷል። ከተወሰነ ዋጋ ውጪ መሸጥ በሕግ ስለሚያስጠይቅ ግብይቱ በድብቅ ሊሆን ችሏል። በአዲስ አበባም በቅርቡ የዚህ አይነት አሰራር ስርዓት ሊዘረጋ እንደሆነ ታውቋል። ስለሆነም የሲሚንቶ ገበያን መንግስት ራሱ ብቻ በመሸጥ ነጋዴውን ከዚህ ስራ በማስወጣት ችግሩን ራሱ ለመቅረፍ መሞከሩ ችግሩን ያባብስ እንደሆን እንጂ መፍትሄ ሊሆን አይችልም። ገንቢው በውድም ቢሆን ገዝቶ ለመጠቀም እንዳይችል አድርጎታል። ስለሆነም መንግስት ሲሚንቶዎችን ከውጭ ሀገር በገፍ በማስገባት እንዲሁም አምራች ፋብሪካዎች የአቅማቸውን ማምረት እንዲችሉ በማድረግ ገበያውን ማረጋጋትና ነጋዴውንም ገዝቶ መሸጥ እንዲችል በማድረግ መፍትሄ ቢሰጥ ይሻላል እንላለን። ውድ ተመልካቾቻችን፣ የዛሬውን ዜናችንን በዚሁ እናበቃለን። ቻናላችንን like፣ share እንዲሁም subscribe እንድታደርጉ እንጋብዛለን። والسلام عليكم ورحمة الله وبركاته።